ይበቃል፣ በእውነት ይበቃል። በቃ ማለት
ይኸውልህ በሱ ከዚህ በላይ አንተም ልክ
ማለት እኔ ማየው ነገር በጣም ስላስጠላኝ ነው። በጣም ስላስጠላኝ ነው።
አምኜዋለሁ። መከራከር ሳይሆን እውነቱን ነው። እኔ ብዙ ዝም ብዬ ስደክም ነበረ። እሱም ልክ ነው። አንድ ቦታ ላይ ስትሆኚ ላይታይሽ ይችላል። ለእኔ ያልታየኝን ነገር ነው የታየው። በእርግጥ እኔም እኮ ማያቸው ማውቃቸው ነገሮች አሉ። እነሱ ከዛሬ ነገም ያው በሂደት
ምንድነው አንተ የምታውቀው ነገር? እኔ ከኔ ጎደ
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ ያለው እግዚአብሔር የተመሰገነ ይሁን እጅግ በጣም ደህና ነኝ። ቤተሰብዬ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ዛሬ ቅዱስ ሚካኤል ነው። የቅዱስ ሚካኤል ጥበቃው ከሁላችሁም ጋር ይሁን። እህት ወንድሞቼ፣ ሙስሊም ወገኖቼ ደግሞ አላህ በያላችሁበት ይጠብቃችሁ። ቤተሰብዬ ትላንትና እዚህ የጥምቀት በዓል ስናከብር ድክም ብሎን ሁላችንም ማታ ነው የገባ ነው እና የነ እንዳልክዬንም የሁሉንም ቪዲዮ አይቼ ተደስቼ ማርያምን ዛሬ ግን ትንሽ ክፍት ብሎ ነው የመጣሁት። ትላንትና ያው ስለደከመኝ ቪዲዮ አልሰራውም ነበረ። ዛሬ በእውነት ደብሮኛል በጣም። ትላንትና እንደዛ አምሮባቸው አስደስተውን በቃ ሄለን ሁሌ ቀሚስ ትልበስ ያልኩበት የመጨረሻ ቀን ነበር የትላንትና። የእውነት በጣም ደስ ብሎኝ የመጀመሪያ ቀን አመት በዓል አብረው ሲያከብሩ እንደገና ደግሞ ከዛ ከንጭንጭ ከንዝንዝ ከአጉል ነገር ወጥተው የጥምቀት በዓልን አብረው እያከበሩ የእውነት ስላየዋቸው በጣም ተደስቼ ነበር። ግን ያው ቪዲዮ ሰርቼ ማመስገኑን ስለደከመኝ ዝም ብዬ ተኛውና አሁንም ስራ በዝቶብኝ ቀን ላይ አልሰራሁም ነበር። አሁን ነው አረፍ ያልኩትና ቤተሰብዬ ያው ደግሞ ጥሩን ስታይ ለምን አሰሪም እንዳትሉኝ፣ መጥፎን ስታይ ነው ወይ የምትሰሪው እንዳትሉኝ እና ጥሩ ጥሩ ነገር ሲሆን ደስ ይላል፣ መጥፎም ሲሆን ደግሞ ጥሩ አይደለም ብለን እንናገራለን። እና ዛሬ ደግሞ ይሄ ደግሞ ጓደኛ ነኝ ብሎ ሄለንን እንደዛ አስተዋውቀኝ ጓጉቻለሁ ምናምን ነገር ሲል የነበረው ማለት ነው የእርጎ ዝንብ ብየዋለሁ ማርያምን። ሰው ግን ለምንድን ነው የሰው ደስታ ግን ከየት ነው የመጣው? ደግሞ አሁን prank እንግዲህ አሁን ነገ ዛሬ እንደዚህ አለቀ አይደል? ነገና ከነገ ወዲያ ደግሞ prank ነው ብለው ሊመጡብን ነው ወይስ ምንድን ነው? ሲጀመር ደግሞ እንዳልክ ነው ጥፋተኛ። አሁን ሄለንን ጥንቅቅ አድርጎ በደንብ ባያቃት ውስጧን ባይረዳ ቀለበት አረግልሻለሁ ሽማግሌ ልክልሻለሁ አይላትም ነበረ። ውስጧን በደንብ አውቀዋል። እሱን እንደምትወደው እንደምታፈቅረው በደንብ ለይቷል። ግን የዚህ የልጅን ወሬ ደግሞ ሰምቶ አሁንም ተመልሶ እንደገና ወደኋላ አዎ ጓደኛ አለሽ አንቺ የምትወጂው ይሄ እኮ ማንም የሚያውቀው ነው እያለ ገና እሷ ላይ ያላክካል። ይሄ ጥሩ ነገር አይደለም። እስቲ አንተም የእውነት ከልብህ ከሆነ ቁጭ ብለህ በስነ ስርዓቱ በቃ በስነ ስርዓቱ አሁን የወደፊት አላማዬ ናት ሄለን አብሬያት የምኖረዋ ሴት ናት ብለህ ነው አደለ? ይሄ እቅዶችን እያወጣህ ያለኸው ቁጭ ብለህ በስነ ስርዓቱ እንዲህ በአደባባይ በንጭንጭ እንደዚህ በንዴት እልህ በተሞላበት ነገር ሳይሆን ነገሩን ተረዳዱ ሁለታችሁ። እንደገና ደግሞ ሌላ የሶስተኛ አካል እያስገባችሁ እንዳልክ በተለይ የምሬን ነው በጣም ብዙ ጊዜ ስናይክ የሰው ወሬ የመስማት እንደገና ደግሞ ሌሎች አጓጉል ሰዎችም እያመጣ ሄለንንም እኛንም የምታስቀይምበት ወይ አለ። መልካምነትም ደግሞ ከዛ ይበልጣል እና ግን ይችን ነገር አስተካክል አንተ። የምር እውነቴን ነው። የሆነ ኮተት ነገር የሆነ ትንሽዬ ነገር ፈልገህ እኛንም አታስጨንቅ፣ ሄለንንም አታስጨንቃት። የእውነት እውነቴን ነው እንዴ። አሁን እኮ በቃ ትክክለኛ ሄለን በቃ ሌላ ሰው እንዳላት አድርገህ ራስክ እየደመደምክ እኮ ነው፣ ከልጁ ወሬ አልፎ ማለት ነው እንዴ። አንተ እኮ በደንብ ሄለንን አውቃሃት፣ ጥንቅቅ አርገህ አውቃሃት። ትላንትና የእውነት አሁን በቃ ቀለበት ማድረጊያ ጊዜ ላይ እየደረስን ነው ብለህ ስትናገር በጣም ከልቤ ነበር የተደሰትኩት። አሁን ደግሞ እንደዚህ ትላንት የተናገራችሁትን ዛሬ በሆነ ነገር በጭቃ ልውስ አድርጋችሁ ታመጣላችሁ። ይሄ ጥሩ አይደለም የምር። እስቲ አንተ ሄለንን ከልብ የምትወዳት የምታፈቅራት ከሆነ የእውነት የወደፊት ዓላማ አድርገህ ከያዝካት ሄለንን ማለት ነው ቁጭ አድርገህ ይሄ ነገር እንዴት ነው እንደዚህ ነው ወይ ብለህ ማስረዳት ነው። እንደገና ደግሞ prank ከሆነ ማለት ነው አንደኛ ነገር እኛን እያስጨነቃችሁ ነው። እኛም ያው የእናንተ ደስታ እንደሚያስደስተን እናንተን እንደምንፈልግ፣ ቀለበት ማድረጋችሁን ቀን እንደምንጠብቅ፣ በቃ ያለውን ጥሩ ጥሩ ነገር የምትናገሩትን ያንን ይዘን ነው እኛ እናንተን የምንጠብቀው እና በመልካም ነገር ትመጣላችሁ ብለን ስናስብ ያው እናንተ ደግሞ ሌላ ነገር እየያዛችሁ ትመጣላችሁ እና ይሄ ጥሩ አይደለም። አንደኛ ያው እኛ መልካም ነገር ስለምንጠብቅ ለእኛ መልካም ነገር አሳዩን፣ መልካም ነገር ይዛችሁልን ነው እንጂ እንደዚህ በሆነው ባልሆነው በውሸት ወሬ ምናምን ነገር እየተቧጨቃችሁ እየተባላችሁ እየመጣችሁ እኛንም ሰላም አትንሱን። የምሬን እኮ ነው እንዴ። በተለይ በተለይ ሄለንና እንዳልክን በደንብ አድርጎ በቃ ሰርጋችሁን ቀለበታችሁን የእውነት የእውነት ከእኔ የበለጠ ከማንኛውም ሰው የበለጠ በደንብ ጠንቅቄ በጣም ብዙ ልጆች አውቃለሁ እንደኔ በስደት የሚኖሩ እና እነሱ የእናንተን ደስታ በደንብ ነው የሚጠብቁት። በደንብ የምር እውነቴን ነው። በደንብ እነሱን እንኳን አልተረዷችሁም። Still እናንተን በውስጥ እንኳን እያወሯችሁ እነዛ ሰዎች በቃ ልክ እንደ ቤተሰብ እያማከሯችሁ እነሱን እንኳን ለማስደሰት ምንም አይነት እንደው ትንሽ እንኳን እንትን አላላችሁም። ጌታን ትላንትና እንደዛ አምሮባችሁ እሰይ ተመስገን በቃ ዛሬ ደስ በሚል ነገር መጡልን ብለን የትላንትና ደስታችንን ዛሬ በዚህ በልጅ ወሬ ነጠቃችሁን። የምር እውነቴን ነው እና ጥሩ አይደለም። እንዳልክ ትዕግስት ይኑርህ፣ ትዕግስት ይኑርህ። አንተ ወንድ ነህ፣ ከሄለንም ደግሞ በእድሜ ከፍ ያልክ ሰው ነህ። የእውነት ትክክለኛውን ስንነጋገር፣ ስለዚህ አንተ የምትፈልገውን ነገር ቁጭ አድርገህ ሄለንን ጠይቅ፣ አማክር። ምን ችግር አለው መመካከር? እንደገና ደግሞ የማንንም ወሬ ሶስተኛ አካል እያመጣችሁ የሚያወሩላችሁን እየተቀበላችሁ አትነዛነዙ። ይሄ ጥሩ አይደለም፣ ለወደፊታችሁም ጥሩ አይደለም። የእውነት እውነቴን ነው። እንዴ ምንድን ነው በትንሹም በትልቁም ዘራፍ ያዙ ይልቀቁኝ። አሁን እንዳልክ ዛሬ በጣም ፈነጠስክ። የምር እውነቴን ነው። በጣም አኮረፍክ። ሄለንን እኮ በደንብ አድርገህ ታውቃታለህ። ውሎዋ ከአንተ ጋር ነው። ሁሉን ነገር እርግፍ አድርጋ ትታ እንግዲህ እናንተ እንዳላችሁት እስከ ማታ እስከ ምሽቱ 12 ሰዓትና እስከ ምሽቱ 11 ሰዓት ከአንተ ጋር ናት። ከዛ በኋላ ነው መሰለኝ የምትለያዩት። እናንተ እንደምትናገሩት ነው እንጂ እኔ አይቼ አይደለም ይሄንን የምናገረው። ቀኑን ሙሉ ይቺ ልጅ እያዋለች እንግዲህ ከአንተ ጋራ የት ቦታ ሄዳ ነው እንግዲህ ሌላ አካል የምታገኘውና እንዴ እርግፍ ሄለን እኮ በፊት በጣም ብዙ ጓደኞች ነበራት። በእውነት እውነቴን ነው። አሁን እንደው ነገሯ ሁሉ ከአንተ ጋር ሆኗል። ስትመጣ የምናያት ከአንተ ጋር ነው እንጂ ከሌላ ከሴቶቹ ጓደኞቿ ጋር እንኳን አላየናትም፣ እንኳን ከወንዶቹ ጓደኞቿ ጋር ይቅርና ማለት ነው። ስለዚህ የሶስተኛ አካልን ወሬ ወደዛ ወደ ጎን ትተህ እንደዚህ ደግሞ መፈራገጡን መፈንጨቱን ትተህ በስነ ስርዓቱ ሄለን እንግዲህ የእውነት ብለን ነው እኛ ያመንነው። እናንተ አፈቅርሻለሁ፣ እወድሻለሁ፣ ሽማግሌ ልካለሁ፣ ቀለበት አደርግልሻለሁ። ይሄ prank ከሆነ እኛ ላይ የምትጫወቱብን ከሆነ ይሄ ሌላ ነገር ነው። እኛ ግን እናንተ የምትሉትን የእውነት አምነን ነው የተደሰትንባችሁ እና ዞራችሁ ዞራችሁ ደግሞ prank ነው እንዳትሉን። የምር እውነቴን ነው። በጣም ብዙ ሰው የሚበሳጭባችሁ እና ሌላ ደግሞ ሶስተኛ አካል እየገባ ደግሞ አይበጥብጣችሁ። ችግራችሁን እራሳችሁ ፍቱ። በቃ አንተ ሽማግሌ መላክ ከፈለክ፣ ቀለበትን ማድረግ ከፈለክ አደባባይ ላይ ወጥታ አይደለም መናገር ያለብህ። ሆነክ እዛ በቃ ልክ surprise ኡ ላይ ቀርጸክ ወይ አቅርብልን። የእውነቴ ነው። ሽማግሌም ስትልክ ቀለበቱንም ካደረክ የእውነት ሆኖ ማለት ነው። እዛው በቃ በተሰበሰባችሁበት surprise ስታደርግላት፣ ቀለበት ስታደርግላት፣ ሽማግሌ ስትልክ አንተ ቪዲዮ ቀርጸ ወደኛ አስተላልፍ እንጂ እየወጣችሁ ሽማግሌ ልልክ ነው፣ ቀለበት ላደርግልሽ ነው ብላችሁ በተናገራችሁት ቁጥር ሴጣን ከአፋችሁ ላይ የነጠቀ ሌላ አካል ጋር ይደርሳል። በዛ በሰው እያደረ ደግሞ እየመጣ እናንተን ይለያያል። የእውነቴን ነው። ስለዚህ ማነው እንዳልክ አሁን እንደዚህ መፈራገጡን ትተህ ወንድምዬ ሄለንን ረጋ ብለህ አናግራት። ሄለንን ብትሆኚ ረጋ ብላችሁ ሁለታችሁ ተነጋገሩ። የእውነት የእውነት የወደፊት አላማችሁ የሁለታችሁ አላማ የትዳር ከሆነ የወደፊት እንጂ ይሄ የዛሬው በጣም ነው የሚያስጠላው። ደግሞ በሰው ፍቅር የሚገባ ሰይጣን ነው እና በሰው ላይ እያደረ የሚመጣውን ሰይጣን ከነዛው ሰው ወደዛ ገለል በል ብላችሁ አባሩ። በፍቅር መሀል እየገባችሁ ደግሞ አትሆንህም ትሆናለች። እነሱ ሁለቱ ናቸው የሚያውቁት የምትሆነውና የማይሆናትን ቢሆን ሁለቱ ይተዋወቃሉ። ስለዚህ እናንተ ፈራጅ አትሆኑ፣ አትግቡ። በሰው ፍቅር እየገባችሁ ሰውን አትለያዩ፣ አትበጥብጡ ሰውን። ይሄ ጥሩ ነገር አይደለም። የምር እውነቴን ነው እንዴ። የሰው ደስታ ማያስደስተው ሰይጣን ብቻ ነው። ስለዚህ የሰውን ደስታ አትቀሙ። በተለይ የሄለንን ደስታ አትቀሙ። ተዉ፣ ጥሩ አይደለም። ትላንት በጥሩ በመልካም ነገር መጡልን ብለን ደስ ብሎን ዛሬ ደግሞ ይህንን ነገር ይዛችሁብን መጣችሁና ጥሩ አይደለም ለማለት ነው። እና ይታሰብበት ይሄ ነገር፣ የምር እውነቴን ነው። እንዳልክ ቁጭ ብለህ አስበህ ሶስተኛ ሰው ሳታስገቡ ተመካክራችሁ ከሄለን ጋራ ችግራችሁን ፍቱ ለማለት ነው የመጣሁት እና